እጣ ፈንታቸውንም መበየን። አንዳንድ ጊዜ ሰዎች የጀነት ትሁን የጀሃነም ሁላ ራሳቸው ይወስኑልሃል። በቃ ማለት አንተ እገሌ እኮ የጀነት ነው የጀሃነም ነው እስከ ማለት ድረስ ይደርሳሉ። ሀቂቃ በጣም አስቸጋሪ የሆኑ ነገሮችን ሲያደርጉ ይታያል። ለሰዎች ቡድናዊ መታወቂያ መስጠትም ቢሆን ከዛው ከፍረጃ ውስጥ የሚነሳ ነው። እንዳነሳኸው በቡድኑ መገለጫ ብቻ መወሰን፣ ሰዎችን ግለሰባዊ መገለጫ እንደሌላቸው አድርጎ ማየት፣ ሁልጊዜም የቡድኑ ብቻ ተወካይ እንደሆኑ አድርጎ ማየት፣
የቡድኑ አባላትም ባይሆኑ እንኳን አይደል አንዳንድ ጊዜ
አንዳንዴ መሆንም አይጠበቅባቸውም። ሁሉም በራሱ ነው የሚወስነው። ግን ቢሆኑም እንኳን ነው የምልህ፣ ሰዎች ቡድን ውስጥም ቢሆኑ፣ የሆነ ቡድን አባል ቢሆኑም እንኳን ግለሰባዊ ማንነት እንዳይኖራቸው መፍቀድ አትችልም። ወይም ሁልጊዜ ቡድን በሚሰራቸው ነገሮች ሁሉንም የቡድኑን አባላት በአንድ ፍረጃ ለመፈረጅ ወይም ደግሞ ሁሉንም የቡድኑን አባላት አንድ አይነት ፍላጎት፣ አንድ አይነት motivation፣ አንድ አይነት እንቅስቃሴ፣ አንድ አይነት እምነት እንዳላቸው አድርጎ ማሰብ በራሱ የፍረጃው አንዱ አካል ሊሆን እንደሚችል አስባለሁ። ከዛ ውጭ የሰዎችን ንግግር
ሌላ ሳትቀጥል በፊት ቁርአንን ብቻ ብናይ ሰዎችን በብዙ ነገር እንድናይ ያደርገናል ብዬ አስባለሁ። Even አሁን ያልከው የሆነ ስብስብ ውስጥም ራሱን represent አድርጎ የራሱ ህይወት፣ የራሱ እንቅስቃሴ፣ የራሱ ሀሳቦችም ይኖሩታል ሰው እና ያንን ነፃነትን መፍቀድ አለብን። እንደ አጠቃላይ ለራሱ ግን የሆነ ስብስብ እንደዚህ ነው ተብሎ አይወሰንም። እዛ ስብስብ ውስጥ የተለያየ ሀሳብ፣ የተለያየ ዓላማ ያላቸውም ሰዎች ይኖራሉ። ቁርአን ስለ ይሁዳና ነሳራ ሲናገር እንኳን ለይሱ ሰዋአ ይላል አይደለ? ሁሉንም እኩል
አህለል ኪታብ
منهم أمة قائمة ليسوا سواء من أهل الكتاب أمة قائمة يتلون آيات الله ይላል። ስለ አዕራቦችም ሲናገር ደግሞ ومن الأعراب من يتخذ ما ينفق مغرما ይላል። ሁሉም አዕራብም አንድ አይደለም። ስለ ሙናፊቆቹ እንኳን ሲናገር ይላሉ፣ ስለ አዕራቦችም ሶስት አይነት ነገሮችን ይናገራል ሱረቱ ተውባ ላይ። ومنهم من يلمزك في الصدقات ومنهم እያለ የሙናፊቅ እንኳን ሆኖ type፣ ሙእሚንም ላይ ስትመጣ من المؤمنين رجال እያለ ሁሉም ጋር ግን የተለያዩ ተስኒፎች እንዳሉ ሊያሳየን ነው።
ክፍልፋዮች
Class ኦች አሉ፣ አስተሳሰቦች አሉ። ሁሉንም በጭፍኑ ታዕሚም የማድረግና በአንድ ነገር ላይ መፈረጅ አልፎም ደግሞ አንተ እንዳልከው ትኬት መበተንና እጣ ፈንታውንም ንያውንም ማለት ከ Islamic አስተምህሮ anti መሆኑን እዚሁ አንተ ይህን ሀሳብ ስታነሳ ለመጨመር ስለፈለጉ።
ጥሩ አድርገህ ገልጸውኸዋል።